ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ ህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። ኢትዮጵያ ስንዴን ለሀገር ውስጥ ፍጆታ ከመጠቀም አልፋ ወደ ውጭ ወደ መላክ መሸጋገሯ ተገለጸ። ኢትዮጵያ በግብርናው ዘርፍ ከፍተኛ ለውጥ በማስመዝገብ ላይ እንደምትገኝ የአፍሪካ ህብረት ኮሚሽን ሊቀመንበር መሐሙድ አሊ ዩሱፍ ተናግረዋል። ሊቀመንበሩ ኢትዮጵያ ትታወቅበት ከነበረው የጤፍ ምርት ባለፈ በስንዴና በቆሎ ምርት መሰረታዊ ለውጥ እያመጣች ነው ብለዋል። አሁን ላይ ስንዴ በስፋት ማምረት ከሀገር ውስጥ ፍጆታ አልፋ ወደ ውጭ መላክ መጀመሯን የገለጹት ሊቀመንበሩ ይህም ትልቅ ለውጥና አስደናቂ ነው ሲሉ ገልጸዋል። ይህን ጨምሮ በግብርናው ዘርፍ ኢትዮጵያ እያሳየች የምትገኘው ለውጥ እጅግ የሚያስደንቅና ለብዙዎች ተሞክሮ እንደሚሆን ነው ያነሱት። ከግብርናው ባለፈ የኢትዮጵያ ኢንዱስትሪዎች የሚያመርቷቸው ምርቶች ጥራታቸውን የጠበቁ መሆናቸውንም ተመልክቻለሁ ብለዋል። ብሪክስ ኢትዮጵያ ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ለመገንባት ለምታደርገው ጥረት እውቅና ሰጠ። 17ኛው የብሪክስ የመሪዎች ጉባኤ ኢትዮጵያ ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ለመገንባት ለምታደርገው ጥረት እውቅና መስጠቱን የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ገልጸዋል። ኢትዮጵያ በብራዚል በሚካሄደው የኮፕ 30 ጉባኤ የአየር ንብረት ለውጥ መከላከል አጀንዳዎቿን ለማቅረብ ዝግጅት እያደረገች መሆኑንም ጠቁመዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ የተመራው የኢትዮጵያ ልዑክ በብራዚል ሪዮ ዴ ጄኔሮ በተካሄደው 17ኛው የብሪክስ የመሪዎች ጉባኤ ላይ ተሳትፏል። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ልዑኩ በጉባኤው ላይ የነበረውን ተሳትፎ አስመልክቶ ማብራሪያ ሰጥተዋል። በማብራሪያቸውም ጉባኤው ዓለም ለአየር ንብረት ለውጥ በሚፈለገው መጠን ምላሽ እየሰጠ ባልሆነበት ወቅት በጉዳዩ ላይ የያዘው ጠንካራና ግልጽ የሆነ አቋም ለኢትዮጵያ፣ ለቀጠናውና ለአፍሪካ አዎንታዊ እንደምታ እንዳለው ገልጸዋል። የብሪክስ መሪዎች ጉባኤ ኢትዮጵያን ጨምሮ ለአየር ንብረት ለውጥ ተጋላጭ የሆኑ ሀገራት ከልማታቸው ጎን ለጎን የማይበገር አረንጓዴ ኢኮኖሚ መገንባት እንዳለባቸው መግለጹን አመልክተዋል። ሚኒስትሯ በማብራሪያቸው ኢትዮጵያ በአረንጓዴ አሻራ እያከናወነች የምትገኘው የደን ጥበቃና የደን መልሶ ማልማት ስራዎች፣ የኢነርጂና የግብርና ስራዎች እውቅና መስጠቱን ገልጸዋል። ዓለም አቀፉ ማህበረሰብ ለኢትዮጵያ የአየር ንብረት ለውጥ መከላከል ስራዎች የፋይናንስ ድጋፍ እንዲያደርግ መጠየቁን ነው ያነሱት። 30ኛው የተባበሩት መንግስታት የአየር ንብረት ለውጥ ጉባኤ ኮፕ 30 በህዳር ወር 2018 ዓ.ም በብራዚል ቤላም ከተማ ይካሄዳል። ዳንጎቴ በኢትዮጵያ የማዳበሪያ ፋብሪካ ለመገንባት የ3 ቢሊዮን ዶላር ስምምነት አደረገም። የዳንጎቴ ቡድን በኢትዮጵያ የማዳበሪያ ፋብሪካ ለመገንባት የ3 ቢሊዮን ዶላር ስትራቴጂካዊ ስምምነት ማድረጉን የቡድኑ ፕሬዝዳንትና ዋና ስራ አስፈጻሚ አሊኮ ዳንጎቴ አስታውቀዋል። ፕሬዝዳንቱ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ዓለም አቀፍ ደረጃውን የጠበቀ የማዳበሪያ ፋብሪካ በሶማሊያ ክልል ጎዴ ለመገንባት ከኢትዮጵያ መንግስት ጋር የ3 ቢሊዮን ዶላር ስትራቴጂካዊ ስምምነት ላይ መድረሳቸውን አመልክተዋል። ይህ ፕሮጀክት ኢንቨስትመንት ብቻ ሳይሆን ኢትዮጵያ በግብርና ዘርፍ ራሷን እንድትችልና ቀጠናዊ ኢኮኖሚያዊ ትስስር ለመፍጠር ያላትን ጠንካራ ቁርጠኝነት የሚያጠናክር ነው ብለዋል። ፕሬዚዳንቱ እንዳሉት የአቅርቦት ችግር ያለባቸውና ከሞሮኮና ሩሲያ በሚመጡ ምርቶች ላይ ጥገኛ የሆኑ ሀገራት አፋጣኝ እርምጃ መውሰድ አለባቸው። ዓላማችን የዩሪያና የናይትሮጅን ማዳበሪያዎችን በሀገር ውስጥ በማምረት የኢትዮጵያን ገበሬዎች ፍላጎት ለማሟላትና በመላው ምስራቅ አፍሪካ እየተመዘገበ ያለውን እድገት ማበረታታት ነው ብለዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ ራዕይና ሀገር በቀል ኢኮኖሚያዊ ሪፎርም መሰረት ስትራቴጂካዊ ስፍራ በሆነው የኢትዮ ጅቡቲ ድንበር ላይ የምትገኘው የጎዴ ከተማ አዲስ የኢንዱስትሪ ማዕከል እንደምትሆንም አመላክተዋል። በኢትዮጵያ በሲሚንቶ ዘርፍ የተገኘውን ስኬት ተከትሎ ይህ አዲስ ተነሳሽነት በምስራቅ አፍሪካ ለምናደርገው መስፋፋት ወሳኝ እርምጃ ነው ሲሉም በጽሑፋቸው ገልጸዋል። በመጨረሻም አፍሪካ ራሷን መመገብ አለባት። በጋራ የምግብ ዋስትናን በማረጋገጥና የስራ ዕድል ፈጠራን በማጠናከር የመጪውን ትውልድ መጻኢ ዕድል እንገነባለን ብለዋል። የኢትዮጵያና የናይጄሪያ የአየር ኃይሎች የሰው አልባ አውሮፕላኖችን በጋራ ለማልማት ተነጋገሩ። የኢትዮጵያና የናይጄሪያ አየር ኃይሎች ሰው አልባ አውሮፕላኖችን በጋራ ለማልማትና የመከላከያ ትብብራቸውን ለማጠናከር እየሰሩ መሆናቸውን አስታውቀዋል። የናይጄሪያ አየር ኃይል ልዑካን ቡድን በወርሃ ሰኔ የመጨረሻ ቀናት 2017 ዓ.ም በኢትዮጵያ ለ3 ቀናት የቆየ ጉብኝት አድርጓል። ጉብኝቱ በናይጄሪያ አየር ኃይል የስልጠና ዳይሬክተር ኤር ኮሞዶር አሊ ሁሴን ኤድሪስ የተመራ ሲሆን በአየር ላይ ቴክኖሎጂ፣ በጋራ ስልጠናና በአፍሪካ ሰው አልባ አውሮፕላኖችን በጋራ ማምረት ላይ ትኩረት ማድረጉን የናይጄሪያ የሀገር ውስጥ መገናኛ ብዙሃን ዘግበዋል። ይህም በአፍሪካ ሀገራት መካከል ያለውን ወታደራዊ ትብብር ለማሳደግ እየተደረገ ያለውን ጥረት የሚያሳይ ነው ተብሏል። ልዑካን ቡድኑ የኢትዮጵያን አየር ኃይል ዋና መስሪያ ቤት፣ የአቪዬሽን ዲፖ ጥገና ማዕከል፣ የደጀን አቪዬሽን ኢንጂነሪንግ ኢንዱስትሪና የአየር ኃይል አካዳሚን ጨምሮ ቁልፍ ወታደራዊ ተቋማትን መጎብኘታቸው ተጠቁሟል። በበረራ ጥገና በተለይም ለኤል 39 ጄቶችና ማይ ሲሪየስ ሄሊኮፕተሮች የቴክኒክ ትብብርን ስለማስፋት እንዲሁም የጋራ አብራሪዎች ቴክኒሻን ስልጠና፣ የዶክትሪን ልውውጥና የኤሮስፔስ ምርምር ላይ ትኩረት ያደረገ ውይይት መደረጉም ተመላክቷል። አዲስ የግብር አወሳሰን ለአከራዮችና የሙያ አገልግሎት ሰጪዎች ይፋ ተደረገ። የአዲስ አበባ ገቢዎች ቢሮ የ2017 የግብር ዘመን አዲስ የአወሳሰን ስርዓት ከሐምሌ 1 ቀን 2017 ዓ.ም ጀምሮ ተግባራዊ እንዲሆን ማድረጉን አስታውቋል። ይህ አዲስ መመሪያ የመኖሪያ ቤት አከራዮችን፣ የሙያ አገልግሎት ሰጪዎችን እንዲሁም አንዳንድ የትራንስፖርት አገልግሎት ሰጪዎችን ይመለከታል። የንግድ ስራ ያልሆነ ገቢ ያላቸው የመኖሪያ ቤት አከራዮችና የንግድ ፍቃድ ሳይኖራቸው በሙያ ፍቃድ ብቻ አገልግሎት የሚሰጡ ግለሰቦች እንደ ጠበቆችና ኢንሹራንስ ወኪሎች ያሉ ከጠቅላላ ገቢያቸው 35% እንደ ወጪ የሚቀነስ ሲሆን ቀሪው 65% ብቻ ግብር የሚከፈልበት ይሆናል። ይህ አሰራር የሂሳብ መዝገብ ማቅረብ ግዴታ ሳይኖርባቸው በግምት ገቢያቸው የሚሰላላቸውን ግብር ከፋዮች ጫና ለመቀነስና የግብር አሰባሰቡን ፍትሐዊ ለማድረግ ያለመ መሆኑን ካፒታል ጋዜጣ ከመመሪያው ለመረዳት ችያለሁ ሲል ዘግቧል። ከዚህ በተጨማሪ በሕግ ደረሰኝ የመጠቀም ግዴታ የሌለባቸው የከተማ ውስጥ የትራንስፖርት አገልግሎት ሰጪዎች እንዲሁም በግል ኮድ 02 እና በንግድ ኮድ 03 የተመዘገቡ ተሽከርካሪዎች የኪራይ አገልግሎት ሰጪዎችም ላይ አዲሱ መመሪያ ተፈጻሚ ይሆናል። ለእነዚህ ዘርፎች ግብሩ የሚሰላው በሰንጠረዥ ሐ መሰረት መሆኑም ተገልጿል። ከእነዚህ ዘርፎች ውጭ የሆኑና የሂሳብ መግለጫ የማቅረብ ግዴታቸውን ያልተወጡ ግብር ከፋዮች ግን ግብር ለመሸሽ በሚደረግ ተግባር እንደሚወገዱ ቢሮ አስጠንቅቋል። በዚህም መሰረት የታክስ ጉዳቱ 40 በመቶና የታክሱ እጥፍ ቅጣት ሳይነሳ ገቢው እንደሚሰበሰብ ገልጿል። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱ እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። በቴክሳሱ የጎርፍ አደጋ የሟቾች ሰዎች ቁጥር 108 ደረሰ። በማዕከላዊ ቴክሳስ በደረሰው ከባድ የጎርፍ አደጋ የሟቾች ቁጥር ቢያንስ 108 መድረሱን ሲኤንኤን ዘግቧል። 30 ሕጻናትን ጨምሮ ከሟቾቹ ውስጥ አብዛኛዎቹ የኬር ካውንቲ ነዋሪዎች መሆናቸው ተገልጿል። አደጋውን ተከትሎ እስከ 18 የሚደርሱ ሰዎች እስካሁን የደረሱበት አልታወቀም ነው የተባለው። ከ20 በላይ የመንግስት ተቋማትና በመቶዎች የሚቆጠሩ በጎ ፈቃደኞች ተጎጂዎችን ለማግኘት በአሰሳ ላይ ተሰማርተዋል። ለቀናት በከፍተኛ የጎርፍ ስጋት ውስጥ በቆየው ማዕከላዊ ቴክሳስ ሲጥል የነበረውም ከባድ ዝናብ ዛሬ ጋብ እንደሚል ይጠበቃል። ማክሮን ለፍልስጤም ሀገረ መንግስት እውቅና መስጠት ለመካከለኛው ምስራቅ ሰላም ወሳኝ ነው አሉ።
ለፍልስጤም ሀገረ መንግስት እውቅና መስጠት በመካከለኛው ምስራቅ ሰላምን ለማምጣት ብቸኛው መንገድ ነው ሲሉ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ገልጸዋል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን እንዳስታወቁት በመካከለኛው ምስራቅ ሰላምን ለማስፈን ለፍልስጤም መንግስት የሀገርነት እውቅና መስጠት ብቸኛው መንገድ ነው ብለዋል ሲል ብሉምበርግና አልጀዚራ ዘግበዋል። ማክሮን በብሪታንያ የ3 ቀናት ብሔራዊ ጉብኝት ሲጀምሩ በሰጡት አስተያየት በጋዛ ተኩስ ማቆም አስቸኳይ ጉዳይ ነው ብለዋል። የፈረንሳዩ ጠቅላይ ሚኒስትር ፍራንሷ ቤይሩ ፈረንሳይ፣ ብሪታንያና ካናዳ ሊያውጁ ያሰቡትን ለፍልስጤም ግዛት እውቅና የመስጠት እንቅስቃሴ አይቆምም ሲሉ ባለፈው ግንቦት ወር አረጋግጠዋል ተብሏል። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና እስካሁን ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።